ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል በአዲስ አበባ የቦምብ ጥቃት ተፈጸመ፣ እንዲሁም በታሪካዊው የዲማ ጊዮርጊስ ቤተክርስቲያን ላይ ጉዳት መድረሱ ተነገረ የሚሉት መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ በአዲስ አበባ የቦምብ ጥቃት ተፈጸመ። ይህ የቦምብ ጥቃት የተፈጸመው ደግሞ በባለሀብቱ አቶ በላይነህ ክንዴ መኖሪያ ግቢ ውስጥ ነው። ከትላንት በስቲያ ሌሊት የተፈጸመውን ይህንን ጥቃት በተመለከተ ግን ኃላፊነቱን እስካሁን የወሰደ አካል የለም። በእርግጥ በበርካታ የአገልግሎት ኢንዱስትሪ እንዲሁም ግብርና መስኮች ላይ ተሰማርተው ከቀዳሚዎቹ የሀገሪቱ ባለሀብቶች መካከል አንዱ የሆኑት እኚሁ ባለሀብት ከብልጽግናው ጋር ጥብቅ ግንኙነት እንዳላቸው ይነገራል። ከትላንት በስቲያ በግቢያቸው ውስጥ ጥቃቱ በተፈጸመበት ተመሳሳይ ዕለት እንኳን ጠቅላይ ሚኒስትሩ አቶ በላይነህ ክንዴን ስማቸውን አንስተው ሲያወድሱም ተሰምተው ነበር። ከቀናት በፊት ደግሞ የባለሀብቱ አመቻች ኮሚቴ በሚል ሲቋቋም የብልጽግናው መሪ የአማራ ክልል ተወካይ አረጋ ከበደ በሰብሳቢነት የሚመሩትን ቡድን እሳቸውም በግንባር ቀደምትነት ተካተውበት ነበር። የሆነው ሆኖ ከትላንት በስቲያ በባለሀብቱ መኖሪያ ግቢ ውስጥ የተወረወረው ቦምብ ጉዳት ያስከተለው በተሽከርካሪ ላይ ነው ያሉት ምንጮች አዲስ አበባ ላይ ለዚያውም በርካታ የብልጽግና ሰዎችን ጨምሮ የጸጥታ አመራሮችን በሚገኙበት ስፍራ የተፈጸመ የቦምብ ጥቃትን እንግዳ ነገር ነው ሲሉም አስረድተዋል። አንድ የመከላከያ ሰራዊቱ አመራር ጥቃቱ ወደ ተፈጸመበት ስፍራ የጸጥታ አካላት ትላንት መላካቸውን ይገልጹና ማን እንደፈጸመው ለቀረበላቸው ጥያቄም ጥቃቱን መንግስትን የሚቃወሙ ኃይሎች አልፈጸሙትም የሚል ፍንጭ ከሰጡ በኋላ ቀሪውን ከመናገርም ተቆጥበዋል። በእርግጥ ብልጽግና በበርካታ አካባቢዎች ከድምፃዊ እስከ ኢታማዦር እንዲሁም ታዋቂ ሰዎችን እንዲገደሉ በማድረግ በኋላም ለፖለቲካዊ ስራዎቹ አውሏቸዋል በሚል በተደጋጋሚ የሚከሰስ ስለመሆኑ የሚታወቅ ነው። ምንም እንኳን የከትላንት በስቲያው የቦምብ ጥቃት ሰብአዊ ጉዳትን ባያስከትልም ከሰሞኑ ግን በተለይም ከብልጽግናው ሰዎች ጋር በመሆን የፋኖ ኃይሎችን የሎጂስቲክ ሰንሰለትን ለማጥፋት እየሰሩ ነው በሚል ስማቸው በተደጋጋሚ ሲነሳ እንደነበር የሚታወስ ነው። ተፈጸመ የተባለውን ጥቃት በተመለከተ ከአማራ ተወላጅ ባለሀብቱም ይሁን ከመንግስት በኩል ግን የተሰጠ ምንም አይነት ምላሽ የለም። በሌላ ዜና በታሪካዊው የዲማ ጊዮርጊስ ንብረት ላይ በተፈጸመ ጥቃት ጉዳት መድረሱ ተነገረ። የመከላከያ ሰራዊቱ ደግሞ ጽንፈኞች ያላቸውን አካላት ከነመሳሪያቸው እጅ ሰጡኝ ሲልም ገልጿል። በአማራ ክልል አሁንም ውጊያው በተለያዩ አካባቢዎች እንደቀጠለ ይገኛል። በጎጃም ቀጠና እየተደረገ ያለው ውጊያ ደግሞ በቀዳሚነት የሚጠቀስ ነው። ብልጽግና እያደረገ ባለው ጦርነት ዋነኛ ዓላማ ካደረጋቸው ተቋማት ውስጥ የእምነት ተቋማትና የአብነት ተማሪዎች በዋናነት የሚነሱ ይሆናሉ። ጠቅላይ ሚኒስትሩ የኦርቶዶክስ ክርስትናና እስልምና ሃይማኖቶች የብልጽግና ጸር የኋላ ቀርነታችን መነሻ ናቸው ከሚለው ሰሞነኛ ንግግራቸው ባሻገር ገዳማትን የታጣቂ ማሰልጠኛ ናቸው በማለት የጥቃት ማዕከል የሆኑ ዘንድ መናገራቸውም አይዘነጋም። ትላንት በምስራቅ ጎጃም ከፍቅር እስከ መቃብር ጋር በተያያዘ ስሙ የሚነሳው የዲማ ጊዮርጊስ ቤተክርስቲያን ቅጥር ግቢ ውስጥ የተፈጸመውም ይኸው ነው። በቤተክርስቲያኑ ዙሪያ የሚገኝ የአብነት ተማሪዎች መጠለያና ቦታው ላይ የተሰሩ ለሙዚቃ ክሊፕነት ተገንብተው የነበሩ ቦታዎችና ቅርሶቻቸው ስለመቃጠላቸውም ነው የተነገረው። የደረሰውን ጉዳት መጠን በተመለከተ እስካሁን ከክልሉ መንግስትም ይሁን ከሌሎች የሚመለከታቸው አካላት በኩል ግን የተሰጠ ምንም አይነት ምላሽ የለም። የሆነው ሆኖ በዚያው በዲማ ቀጠና ዛሬም ከባድ መሳሪያ ሲተኮስ እንደሚሰማም ተነግሯል። ከደብረ ወርቅ እስከ ወርቅ አምባ ደጀን፣ ከሸበል በረንታ ወይን ውሃ እስከ ምዕራብ ጎንደር መተማ ባሉ ስፍራዎችም ይኸው ውጊያና ጥቃት አሁንም እንደቀጠለ ይገኛል። በሰሜን ሸዋ ሜዳ ሰፊ ሜዳ በሚባል አካባቢ ደግሞ የአርሶ አደሩ ማሳ እንዲቃጠል ምክንያት የሆነ የከባድ መሳሪያ ጥቃት መፈጸሙም ታውቋል። የመከላከያ ሰራዊቱ ደግሞ ጽንፈኞች ያላቸውን ኃይሎች እጅ ሰጡኝ እያለ ይገኛል። በሰሜን ጎንደር ዞን በተለያዩ ወረዳዎች ላይ የተጠናከረ እርምጃ መውሰዳችን በርካቶች እጅ ሰጡን ሲሉ ሜጀር ጀነራል አማረ ገብሩ ላስተላለፉት መልእክት ግን የተሰጠ ምላሽ የለም። በመጨረሻም የፋኖ ኃይሎች ከአሜሪካ አዲስ የዶናልድ ትራምፕ አስተዳደር ኢትዮጵያን በተመለከተ የሚጠብቁትን ተናግረዋል። አሜሪካን ጨምሮ በተለያዩ የዓለም ሀገራት ከተሞች ስርዓቱ እያደረሰ ያለውን ጥፋት የሚያወግዙ ሰልፎችም እየተደረጉ ይገኛሉ። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ሰሞን ለውጡን እንደምትደግፍ ገልጻ የነበረችው አሜሪካ ቀጥሎ ዲያስፖራ ይጮህባቸዋል፣ አትሄዱ፣ ቲማቲም ይወረወርባቸዋል እንባል ነበር፣ አሁን ቀይረነው እዚህ ደርሰናል ሲሉ ጠቅላይ ሚኒስትሩ መደመጣቸው አይዘነጋም። የብልጽግናው ሰው በመጡ ሰሞንና ትግራይ ላይ የሚያደርጉትን ጦርነት ያጠናክሩ ዘንድ ከተደረጉላቸው ድጋፎች ውጭም የዓለም አደባባዮች እሳቸውን በሚቃወሙ ገዳይ፣ ዘር ማጥፋትን የፈጸሙ፣ የራሳቸውን አገር ዜጎች የገደሉ በሚል ስማቸው የሚነሳባት ኢትዮጵያም ከጦርነት ግድያ ጋር ይበልጥ በዓለም ፊት የተዋወቀችባቸው ሰልፎች ናቸው ተደጋግመው የተደረጉት። አንዳንድ የዳሰሳ መረጃዎች ከቅርብ ጊዜ ወዲህ ከጋዛ ጋር በተያያዘ በእስራኤል ላይ ከተደረጉ ሰልፎች ውጭም የብልጽግናው መሪ ላይ በዓለም አደባባይ እንዲወገዙ የተወጡ ሰልፎችን ያክል እምብዛም እንደሌለ ያሳያል። ይህ ሰልፍ ለተወሰኑ ዓመታት ጋብ ብሎ ከሰሞኑ እንደገና በበርካታ የዓለም ዳርቻዎችም ተስተውሏል። አሜሪካ ዋሽንግተን ዲሲ፣ እንግሊዝ ለንደን፣ ደቡብ አፍሪካ ፕሪቶሪያ፣ ጀርመን ፍራንክፈርት፣ ኔዘርላንድ እና ሌሎችም ሀገራት የታዩ ሰልፎች የዚህ ማሳያዎች ናቸውም ተብለዋል። በአንድ ሳምንት ውስጥ በደርዘን የሚቆጠሩ የድሮን ጥቃቶችን በመፈጸም በመቶዎች የሚቆጠሩ ዜጎች ሕፃናትና ነፍሰ ጡሮችን ጨምሮ የተገደሉባቸውን ድርጊቶች ጨምሮ የሚያነሱና አሜሪካና ሌሎችም ሀገራት ድጋፋቸውን እንዲያቆሙ የሚጠይቁ ሰልፎችም ነበሩ። ይህ ሰልፍ ከተደረገባቸው ውስጥ ዶናልድ ትራምፕ ከጥቂት ወራት በኋላ የሚረከቡት ነጩ ቤተ መንግስት አካባቢ የተደረገውም ይገኝበታል። ትራምፕና አስተዳደራቸው አሜሪካንን በሚመሩበት ወቅት የአብይ አህመድን መምጣትም ይሁን በትግራይ የሚያደርጉትን ጦርነት ደግፈው ቆመው ተስተውለው ነበር። አሁን ዳግም መመለሳቸውን ተከትሎ በኢትዮጵያና ምስራቅ አፍሪካ የሚኖራቸውን አቋም ምን ይሆናል የሚለው በተለያዩ ወገኖች የተለያየ ትንታኔ ሲሰጥበትም ቆይቷል። የፋኖ ኃይሎች አመራር የሆኑት አስረስ ማረ ትራምፕና አስተዳደራቸው አሜሪካ ከ6 ዓመታት በፊት በኢትዮጵያ ለውጥ እንዲመጣ ፍላጎታቸውንና አጋርነታቸውን ቢገልጹም የተሳሳተ ግለሰብና እጅ ላይ ወድቋል። የዚህ ማሳያ ደግሞ የአፍሪካ ቀንድ የዓመታት ዋነኛ የጸጥታ አጋር የሆነችው ኢትዮጵያ ለ6 ዓመታት የጦርነት አውድማ ያደረገን አካል ነው ደግፈው የቆሙትም ብለዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።